ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ልጄ 4 ወሩ ነውና ምግብ እየሰራሁለት ነውና ለምን አብረን አንሰራለትም ብዬ ነው ወደ እናንተ የመጣሁት። 4 ወር ሲሆናቸው ምግብ መጀመር ይችላሉ ይባላል። ያው ዶክተርም የተለያየ ሰው ስታማክሩም 4 ወር ላይ ይመከራል። አንዳንድ ቤተሰብ ደግሞ 4 ወር ላይ እንዴት ምግብ ይጀመራል የሚሉም አሉ። ይሄ ነገር አከራካሪ ነገር ነው። ግን እኔ ሁለቱንም ልጆችን ያስለመድኳቸው በ4 ወራቸው ነው። ያው የመጀመሪያ ልጄም ላይ ምንም የተፈጠረ ነገር የለም። በ4 ወሩ ስለጀመረ እንደውም የምግብ ፍላጎቱ ያው ጥሩ የምግብ ፍላጎት ነው ያለው። ስለዚህ ጥሩ ነው ብዬ ነው እኔ የምመክረው። ዶክተሮችም ያው ከእግዚአብሔር በታች እነሱን ነው እኛም የምንሰማው። ስለዚህ እነሱም ምንም ችግር እንደሌለው ነው የሚናገሩት። በተለይ ደግሞ ልጆቻችሁ የምግብ ፍላጎት ካላቸው ስታዩዋቸው፣ ስታቀምሷቸው የምግብ ፍላጎታቸው ከጨመረ እየጨመራችሁ የሚመገቡትን መጠን እየጨመራችሁት መሄድ ትችላላችሁ ማለት ነው። እኔ እንደዛ ነው የማደርገው። እና አሁን እየሰራሁለት ያለሁት ካሮት፣ ሶስት ነገሮች ነው እዚህ ጋር እየሰራ ያለሁት እና በቀን ውስጥ ሁለቴ ነው ማበላው። ማበላው ማለት ይከብዳል። ገና 4 ወሩ ስለሆነ ያው taste እንዲቀምስ ነው፣ taste ኦችን እንዲያውቅ ነው በደንብ የሚፈለገው በዚህ ሰዓት እንጂ ብዙ ያው አናበላቸውም በዚህ ሰዓት። እና ካሮት ነው መጀመሪያ አጥቤ ያው እያዘጋጀሁ ያለሁት። እሱን ለካሮት steam ማድረግ ይሻላል ከመቀቀል፣ በተቻለ መጠን በእንፋሎት እንዲበስል ማድረግ ይሻላል። እና steam ነው ያረኩለት። ስንት ደቂቃ ነው እዚህ ጋር? 15 ደቂቃ። ካሮት ከ10 እስከ 15 ደቂቃ ነው የሚለው steam አርጉት የሚለው። እና መቀቀልም ይቻላል፣ ግን ያው ሲቀቀል የሚጠቅመው ነገሩ ይወጣል ይባላል። ስለዚህ ያው steam ማድረጉ የተሻለ ነው። የሚወጣ ነገር የለውም። Just በእንፋሎት ነው የሚበስለው። ስለዚህ steam ማድረጉ የተሻለ ነው ብዬ ነው የማስበው። ያየሁትም እንደዛ ስለሆነ ማለት ነው። ከዛ ለ15 ደቂቃ ካቆየው በኋላ ወተት፣ የምትጠቀሙትን ወተት የእናት ወይስ ደግሞ በምትጠቀሙት ወተት ማድረግ ትችላላችሁ። እኔ ያው አጥቢ ነኝና የእናት ወተት ነው የምጠቀመው። በዛ አድርጌ መፍጨት ማለት ነው ካሮቱን። ከዛ ሁለተኛ ደግሞ እያዘጋጀሁለት ያለሁት የ apple ነው። እሱንም ያው ልጦ እሱ ደግሞ 5 ደቂቃ፣ I think ከ5 ደቂቃ ይበቃዋል steam ለማድረግ። እና በደንብ ብስል ነው የሚለው። ያው fruit በደንብ መብሰል የለበትም። Just ሲፈጭ በጣም እንዲፈጭ ነው የሚፈለገው። በተለይ አፋቸው ላይ ምንም ነገር እንዳይኖረው፣ የ4 ወር ልጅ ሲሆኑ ደግሞ እንዳያስቸግራቸው ምንም አይነት ነገር ውስጡ መኖር የለበትም። በደንብ መድቀቅ አለበት። ለዛ ትንሽዬ steam እናደርገዋለን። 5 ደቂቃ ነው የሚለው። እሱንም 5 ደቂቃ steam አረኩት። ያው ልጬ ከትፌ እንደምታዩት አስተካከልኩለት። ከዛ ሶስተኛ ላይ ደግሞ የማዘጋጀው እንትን ነው፣ ስኳር ድንች። እሱንም ያው በደንብ አጥቤ ከዛ እኩል size እንዲኖራቸው አድርጌ ከታትፌ ከዛ እሱንም steam አረኩለት። የ10 ደቂቃ፣ ከ10 እስከ 15 ደቂቃ ነው የእሱም የሚለው። ከዛ ትፈጩለታላችሁ በወተት እያረጋችሁ ማለት ነው። ትንሽ ከወፈረባችሁም ልታበሏቸው ስትሉ በወተት እያቀጠናችሁ መስጠት ትችላላችሁ። እኔ የማረገው ለ2 ቀን አዘጋጅቼ አስቀምጣለሁ። 2 ቀን እያሞኩኝ እሰጣችኋለሁ። እንደዛ ነው የማረገው። ለዛ ነው በእቃዎች እያስቀመጥኩት የነበረው። አንዴ የምሰጠውን አወጣለትና ከዛ 2 ቀን ፍሪጅ ውስጥ አስገባለታለሁ ማለት ነው። በየቀኑ መስራት አልችልም። ቢያንስ ለ2 ቀን አስቀምጣለሁኝ። ለአንድ ቀን ወይም ደግሞ ለ2 ቀን እንደዛ ነው የማረገው። አሁን ለጊዜው በቀን ውስጥ ሁለት ጊዜ ነው እያበላሁት ያለሁት። ጠዋት ላይ fruit ሰጠዋለሁ፣ ከሰዓት ደግሞ አትክልቶች ሰጠዋለሁ ማለት ነው። ጠዋት apple ካበላሁት ከሰዓት ካሮት አበላዋለሁ። በሚቀጥለው ቀን ደግሞ ጠዋት ሙዝ ካበላሁት ከሰዓት ደግሞ ስኳር ድንች አበላዋለሁ ማለት ነው። እና አትክልቶችን ለመልመድ አይቸገሩም። ብዙ ጊዜ አትክልቶች ጣዕማቸው ያው ትንሽ አይጣፍጡም አይደል ሲበሉ፣ ለዛ ብዙ ጊዜ አትክልቶችን አይመርጡም እና አትክልቶች እንዲወዱላችሁ ቀድሞ ማስጀመር ጥሩ ነው። በተለይ እንደዚህ ከ fruit ኦችም ደግሞ የማይጣፍጡ አይነት fruit ኦች እንደ አቮካዶ አይነት። እዚህ ጋር ለማሳየት የሞከርኩት ቀን አላቸው እስከ 31 የተጻፈና መቼ ፍሪጅ ውስጥ እንዳስገባችሁት ለማስታወስ ይረዳችኋል። አንዳንዴ በጣም busy ከሆናችሁ መቼ እንዳስገባችሁት ልትረሱት ትችላላችሁ። እኔ ያው በዛ ከተባለ 2 ቀን ብቻ ነው የማቆየው። ምናልባት ከዛ በላይ በተለይ ከ6 ወር በላይ ሲሆኑ ልጆቻችሁ ልታቆዩ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ ቤተሰቦቼ። መልካም ጊዜ ይሁንላችሁ በያላችሁበት። Like፣ share፣ subscribe ማድረግ አትርሱ። አመሰግናለሁ። ቻው ቻው።